የምፈልገው 80% የአማራ ክልል በአማራ ፋኖ ህዝባዊ ድርጅት ቁጥጥር ስር አይደለም። በተለያዩ የፋኖ አደረጃጀቶች ቁጥጥር ስር ነው። ከዚህ ውስጥ በጣም የማይናቅ በጣም ትልቅ የሆነው ድርሻ፣ የማይናቅ ድርሻ፣ በጣም ትልቅ ድርሻ የአማራ ፋኖ ህዝባዊ ድርጅት ነው። የዓለም አቀፉ ማህበረሰብ ደግሞ መጥቶ እኛን ሲያነጋግር በዋናነት አጀንዳ ይዞ የመጣው የእህል እርዳታን ወደ ተጎጂዎች የማድረስ ጉዳይ ነው። ስለዚህ ሰፋፊ ቀጠና የሚቆጣጠሩ የፋኖ አደረጃጀቶች ጋር አብሮ መስራት ይፈልጋል። ለምን ያለ እነሱ ትብብር ይህንን እህል ለተጎጂዎች ማድረስ አይቻልም እና ከዚህ አኳያ ነው የተናገርኩት እንጂ ስለኛ ድርጅት አይደለም የተናገርኩት፣ ስለ ፋኖ ነው የተናገርኩት። ፋኖ ደግሞ ዞሮ ዞሮ ቅድም እንዳልኩት አንድ ነው። በመንፈስ አንድ ነን፣ በዓላማ አንድ ነን፣ በግብ አንድ ነን። ስለዚህ ይሄን ማለት
አባባሉ ነው። አጠቃላይ ከፋኖ ሁሌ እንደሚገለጸው ማለት ነው፣ ሁሉም ይገልጹታል። አጠቃላይ ከአማራ ክልል አብዛኛው 80% በፋኖች ስር ነው የሚለውን አባባል እንግዲህ ከአገላለጽ የመጣ misunderstanding ነው ብለን እንለፈው፣ ከዛ አኳያ ነው ብለን ልናልፈው እንችላለን። ይሄን ጉዳይ ይሄን እናርጋ። ድርድርን በተመለከተ አልተነሳም ብለሃል፣ ደጋግመን ዘግቤዋለሁ እኔም። ምክንያቱም ከፈረሱ አፍ ይላሉ ነጮች፣ የተለያዩ ነገሮች ቢባሉ ያን ነገር በተመለከተ የተባለውን ነገር ጠይቄህም መልሰህልኛል። ያንንም አቅርቤዋለሁኝ። በሌሎች በኩል የተዘገበውንም አድርጌዋለሁ። ምክንያቱም ከባለቤቱ ያወቀ የሚባል ነገር ስላለ ራስ ስለተናገርከው ማለት ነው። ከአሁን በፊት ካስታወስክ እስክንድር፣ ከአሜሪካ ኤምባሲ ለቀረበልህ ጥያቄ እንደዚሁ የድርድር ጥያቄ የፋኖ አደረጃጀት ወደ አንድ እስክንመጣ ድረስ ጊዜ ያስፈልገናል የሚል ምላሽ ሰጥተህ ነበር። ትዝ ካለህ እንግዲህ አንተው ራስህ የመለስከው ምላሽ ነውና ወደ አንድ መተን ነው የድርድርን ጉዳይ የሚል ከወራት በፊት ማለት ነው። ቃል በቃል ላይሆን ይችላል quote ያረኩ። አሁን በድርድር ጉዳይ የተለየ አቋም አላችሁ? የአማራ ፋኖ ህዝባዊ ድርጅት ወይም ምንድን ነው በድርድር ጉዳይ ላይ ቢመጣ ጥያቄው ሌላ ነገር ይባል ምንድን ነው ያላቸው አቋም?
በጣም ጥሩ ጥያቄ ነው። በመጀመሪያ ነገር ድርድርን በሚመለከት እንደው ከመርህ አኳያ ያለውን ነገር ላስቀምጥ። ከአካሄድና ከመርህ አኳያ፣ ከአካሄድ አኳያ ድርድር አልተደረገም። በቃ ይሄን መለወጥ የሚችል ሊለወጥ የሚችል ነገር አይደለም። በክርክር፣ በጭቅጭቅ፣ በመግለጫ፣ ሀሰተኛ ዜና ልንቀይረው አንችልም። እኔ እንደውም እንትን የሚለኝ በጣም የሚገርመኝ እኮ ዓለም አቀፉ ማህበረሰብ እየታዘበን ነው። በነገራችን ላይ የታዘበን ነው። ይህንን ሂደት እኮ ይህን ሁሉ ምልልስ እኮ የታዘበ ነው። እና እንዴት ይመለከተናል? ምንድን ነው ስለኛ ግምት የሚኖረው? ምንድን ነው ስለ ፋኖ የሚኖረው? ምን አይነት ግንዛቤ ነው የሚይዘው? ምን አይነት ትዝብት ነው? ምን አይነት ድምዳሜ ላይ ነው የሚሄደው? እኛን እየሰማ በዚህ ደረጃ ወርደን ድርድር ነው፣ ውይይት ነው፣ ድርድር ተደርጓል፣ ውሸታቸውን ነው ምናምን እየተባለ ስንመላለስና ጭቃ ስንቀባባ ምን ይላል ስለኛ? በአጠቃላይ ምን ለማለት ፈልጌ ነው? ምን ይላል ብቻ አይደለም፣ ስለኛ ያለው፣ ስለ ፋኖ ያለው፣ ስለ አማራ ትግል ያለው እኮ ግምት ዝቅ እያለ ነው እየሄደ ያለው። ራሳችንን ትዝብት ላይ በራሳችን ላይ ነጥብ እያስቆጠርን ነው፣ በራሳችን እጅ ማለት ነው። ይሄ በደንብ ሊሰመርበት ይገባል። ብቻችንን አይደለም፣ አየር ላይ ነው እኮ ይሄንን በር ዘግተን አይደለም እኮ ይሄን ውይይት የምናደርገው፣ አየር ላይ ነው እኮ የምናደርገው። ይሄ ደግሞ እያንዳንዱ ነገር ወደ ዓለም አቀፉ ማህበረሰብ ይደርሳል፣ ወደ አፍሪካ ህብረት ይደርሳል፣ ወደ ኢጋድ ይደርሳል፣ ወደ አውሮፓ ህብረት፣ ወደ አሜሪካ ይደርሳል እና ክብራችንን ዝቅ አድርገናል። በዚህ ደረጃ እንኳን መተማመን ሳንችል አሁን የህዝባዊ ድርጅቱ ክብር ዝቅ ብሏል፣ የፋኖም ክብር ዝቅ ብሏል፣ የአማራ ትግልም ክብር ዝቅ ብሏል። በዚህ ሂደት ማናችንም አላተረፍንም። ከዚህ በነገራችን ላይ ህዝባችንም አዝኖብናል። በዚህ ደረጃ በማይረባ ነገር ጊዜ በማሳለፋችን ማለት ነው። ድርድርን በሚመለከት ደግሞ እኔ አንድ ነገር ልበል። ቅድም በተደጋጋሚ አንስቼዋለሁ። አሁንም እንደው አዝናለሁ። ብዙ ጊዜ ማንሳት አይገባኝም፣ አድማጭም ላይ ሊሰለቸው ይችላል። ግን እኔ እኮ 11 ዓመት ለእውነት ብዬ እኮ ለማምንበት ነገር ብዬ 11 ዓመት ተኩል ታስሬያለሁ እኮ። ድርድር ያስፈልጋል ብዬ ካመንኩኝ ድርድር ያስፈልጋል ብዬ እናገራለሁ። ባመንኩበት እለት ነው የምለው፣ እንደውም በማግስቱ አይደለም፣ በእለቱ እናገራለሁ። አለዛ እኔ የከፈልኩት መስዋዕትነት 11 ዓመት ተኩሉ መስዋዕትነት ባዶ ነው የሚሆንብኝ። የውሸት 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 ነገር የምኖር ከሆነ፣ ያመንኩበትን ነገር ለመናገር ፈርቼ ዝም የምል ከሆነ ከዚህ በፊት የከፈልኩት ዋጋ በሙሉ ባዶ ነበር ማለት ነው። ትርጉም የለውም ነበር ማለት ነው። ላመንኩበት ነገር ነው እኮ መስዋዕትነት የከፈልኩት፣ ላመንኩበት ነገር ነው እኮ እኔ እናንተ ይህን ቃለ ምልልስ ስናደርግ፣ አዎ ያለፉትን 20 ዓመታት ከማንም በላይ ላመንኩበት ነገር ዋጋ እየከፈልኩኝ ያለሁት ከዛም በፊት ማለት ነው። በአጠቃላይ ከአሜሪካ ከተመለስኩኝ ጀምሮ ማለት ነው። እና የእኔ መገለጫ አይደለም የማምንበትን ነገር መደባበቅ የኔ መገለጫ አይደለም። እና አሁንም ለህዝብ ቃል የምገባው፣ ለአድማጮችህ፣ ለአንተም ደሬ ቃል የምገባው ነገር እኔ ድርድር ያስፈልጋል፣ ለአማራ ይጠቅመዋል ብዬ ካሰብኩኝ፣ ለፋኖ ይጠቅመዋል ብዬ ካሰብኩኝ አንድ ቀን አላድርም። ያን ሁለት ነው ከኔ የምትሰሙት። የሚከፈለው ዋጋ ካለ እከፍላለሁ። ህይወቴን በሙሉ ስከፍል የነበረውን ዋጋ እከፍላለሁ እና ፈርቼ ዝም የምል ሰው አይደለሁም። ድርድር ያስፈልጋል ብዬ ካመንኩኝ ከህዝብ በስተጀርባ የሚሄድ ሰው አይደለሁም ማለት ነው። በግል ደረጃ ማለት ነው።
ይገባኛል።
እና ይሄ በጣም ግልጽ ሊሆን ይገባል። እኔን አይገልጸኝም። በነገራችን ላይ አሁን ስለ ራሴ ነው የማወራው። እርግጥ ስለ ራሴ ማውራት የለብኝም፣ ግን እኔን አይገልጸኝም። አልዋሽም።
ስለዚህ የተለየ አቋም የለም ማለት ነው። የተለየ አቋም የለም አሁን።
ስለዚህ ይህንን ድርድር በሚመለከት ከህዝብ በስተጀርባ ምንም ነገር አይደረግም። እንደ ድርጅት ነው የምነግርህ፣ እንደ ግለሰብ ነው የምነግርህ። ህዝባዊ ድርጅቱ ከህዝብ በስተጀርባ ሄዶ በድርድር ጉዳይ በሚስጥር የሚደራደርበት አጋጣሚ ሊኖር አይችልም። እኔ ደግሞ እስካለሁ፣ በተለይ ደግሞ እኔ እስካለሁበት ደግሞ ይሄ ፈጽሞ ሊሆን አይችልም። የእኔ ታሪክ መገለጫ አይደለም። በመጨረሻ ሰዓት ላይ፣ አሁን ባረጀሁበት ሰዓት ላይ እንደዚህ አይነት ቆሻሻ ታሪክ ለልጄ ትቼ አላልፍም። ለልጄ ነው የሚያሳስበኝ። ቅድም አላሳደግኩትም ለምለው ለሱ ትቼው የምሄደው ታሪክ አለ። እንደዚህ አይነት ቆሻሻ ታሪክ ምንድን ነው? ቆሻሻ ማለት ቆሻሻ ታሪክ የምለው ያመንኩበትን ነገር ላመንኩበት ነገር አለመቆምን ነው። አለመቆምን፣ መዋሸት፣ ያውም በጣም ወሳኝ በሆነ ጉዳይ ላይ ብዙ መስዋዕትነት እየተከፈለበት ያለ ትግል ላይ መዋሸት። ወሳኝ በሆነ ጉዳይ ላይ ብዙ መስዋዕትነት እየተከፈለበት ያለ ትግል ላይ መዋሸት ማለት ነው። አላደርገውም። ብሞት ይሻለኛል። ያንን ድርድር ውስጥ ለውስጥ እየተደረገ እኔ ድርድር አልተደረገም ብዬ አደባባይ የምናገር ከሆነ በቁሜ ሞቻለሁ ማለት ነው። ከዚህ በፊት የኖርኩት ነገር በሙሉ ውሸት ነው ማለት ነው። በዚህ ልክ ደግሞ እኔ ወርጄ አልገኝም። ባለቀ ሰዓት ላይ ታሪኬን አላበላሽም። ድርድር ካለ ድርድር አለ ብዬ እናገራለሁ። ድርድር ያስፈልጋል ብዬ ካመንኩኝ ድርድር ያስፈልጋል ብዬ እናገራለሁ። ማንንም አልፈራም። ይሄ ግልጽ ይሁን። ማንንም አልፈራም።
ልክ ነው። አውቃለሁ። በዚህ አቋምን አውቀዋለሁ። በዚህ በኩል
ምንም ለማንም አልደብቅም። ለማንም አልደብቅም። እኔ ህወሓት እኮ 10 ዓመት አስሮኛል እኮ ያመንኩበትን ነገር ተናግሬ። የብልጽግና ስርዓት እኮ አንድ ዓመት ተኩል አስሮኛል እኮ። አሁንም ደግሞ ነገር የሚያስከፍለኝ እንደውም።